ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔርን ባርኪ። ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔርን ባርኪ።
ምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ይላል። በምን አቅርቡ ነው ያለን? በጸሎትና በምልጃ ጸልዩ እያለ ነው። እዚህ ጸሎት የማን ስራ ነው? የፍጡር ስራ ነው። ምልጃ አቅርቡ እያለ ነው። ምልጃ የምን ስራ ነው? የፍጡር ስራ። ምክንያቱም ጳውሎስ ምንድን ያለን? በጸሎትና በምልጃ ነው የሚለው ከምስጋና ጋር። ታዲያ እግዚአብሔርን ስንለምነው ምስጋና አይቀርም። ለዚህ ነው ጠዋት ኪዳን ይደርስ የለ ንሴሐንስ ለከ ብሎ ካህናት አባት የሚያደርሱ ለዚህ ነው። ሶስተኛ ጊዜ ለአንተን ምስጋና እናቀርብልሃለን ብለው ለዚህ ነው። አንተ ስናመሰግን አናርፍም፣ ፈጽሞ አናቋርጥም ይላል። ወኢነዐርፍ ለዝሉፉ ነው የሚለው። በአልባቢነ ናስተማስል አምሳለ መንግሥትከ ይላል። አንተን በምናመሰግንበት ጊዜ ፈጽሞ ምስጋና አናቋርጥም። ብዙ ሰዎች እግዚአብሔርን ምስጋና እንደማናመሰግን በኢትዮጵያ ኦርቶዶክስ ቤተክርስቲያን የሚናገሩ ሰዎች አሉ። የኪዳን አለመስማት ነው። ያውም አማርኛ ላይ እኮ ነው ያለው። ወኢነዐርፍ ለዝሉፉ እኮ ነው የሚለው። አንተን ስናመሰግን እንደው ፈጽሞ እንኳን አናርፍም። በአንደበታችን በልባችን አንተን ስናመሰግን ፈጽሞ ፈጽሞ አናዝንም፣ ፈጽሞ አናቋርጥም፣ አንደክምም ይላል። ስለዚህ እግዚአብሔርን በምን እናቀርብለታለን? በጸሎትና በምልጃ። ከምን ጋር? ከምስጋና ጋር። በእግዚአብሔር ዘንድ ምን በሉ? ልመናችሁ ነው። ስለዚህ ጸሎትና ምልጃ የፍጡር ስራ መሆኑ ይህን የተናገሩ ነገሮች ላይ ፊልጵስዩስ መልእክቱ ላይ ራሱ ሐዋርያ ቅዱስ ጳውሎስ መሆኑን እንረዳለን ማለት ነው። ስለዚህ ጸሎትና ምልጃ ማለት የማን ስራ ነው ማለት ነው? የፍጡር ስራ፣ ፍጡር የሚሰራው ስራ መሆኑን እንረዳለን ማለት ነው። በዚህ ብቻ ግን አያቆምም። ሐዋርያ ቅዱስ ጳውሎስ በአንደኛ ጢሞቴዎስ መልእክቱ ምዕራፍ 2 ቁጥር 1 ላይ እንደዚህ ይላል። ሐዋርያ ቅዱስ ጳውሎስ በአንደኛ ጢሞቴዎስ መልእክቱ ምዕራፍ 2 ቁጥር 1 ላይ እስከ 2 እንደዚህ ይላል። ልብ በሉ እዚህ ጋር አንደኛ ጢሞቴዎስ 2:1 ላይ ምናልባት እቺ ጽዮንን ከፍ አድርጋት እስኪ ጽዮን። እሺ እንግዲህ ይላል እግዚአብሔርን በመምሰል እና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃ፣ ምስጋናም ስለ ሰዎች ሁል ጊዜ። አይታችሁ እዚህ ጋር እንደሚል ምን ይሁን አለ መጀመሪያ እግዚአብሔርን በመምሰልና ቴዎሲስ ማለት ያደል ሱታፌ አምላክ ማለት ነው። በመምሰልና በምን በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ይላል። መንፈሳዊነት ማለት እንደዚህ ነው። ጸድቅ ያለው እንደዚህ ሆኛለሁ እንደዚህ ሆኛለሁ ምናምን ጉራ ምናምን እፎይ ተመስገን ጌታ የምን አጣ ምናምን ጌታ እንደዚህ መጎራ አይደለም። ይህን የጻፈው ብርሃነ ዓለም ቅዱስ ለጢሞቴዎስ ልጁ ማለት ነው። እግዚአብሔርን በመምሰል በምን በጭምትነት calmness ዝግታ በጭምትነት ሁሉ ይልና ጸጥና ዝግ ብለን እንድንኖር ይላል። መንፈሳዊነት ማለት ያ ነው። ጭምትነት አለው፣ plus ደግሞ ጸጥታና እርጋታ አለው። መንፈሳዊ ሰው እንደዚህ ነው። እንድንኖር ካለ በኋላ ይቀጥላል። ልመ አራት ስለማ ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንት ሙሉ እንዲደረጉ ከሁሉ በፊት እመክራለሁ። በስጋ ምንም ብርቅ ይላል ጳውሎስ ነው የሚለው። በስጋ ምንም ብርቅ በአካል ማለቱ ነው። በመንፈስ ከእናንተ ጋር ነኝና። በምን በመንፈስ። ጳውሎስ እግዚአብሔር ነው እንዴ? በሁሉ ቦታ በአንዴ ይገኛል እንዴ? በምንድን ነኝ አለ? በመንፈስ ከእናንተ ጋር ነኝና ስርዓታችሁንም በክርስቶስም ያለውን የእምነታችሁን ጽናት እያየው ደስ ይለኛል። ልብ በሉ ክርስቲያኖች፣ በስጋ ምንም ብርቅ አለ ከእናንተ ጋር በምንድን ነኝ አለ? በመንፈስ ከእናንተ ጋር ነኝና። እንዴት አድርጎ እንዴት የሚገኝ በመንፈስ? እሺ አንድ ጥቅስን ጨምር። ሐዋርያ ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ 5:3 ላይ ደግሞ እንመልከት። አንደኛ ቆሮንቶስ 5:3 ላይ ደግሞ እንመልከት። እንዲህ ይለናል። አንደኛ ቆሮንቶስ 5:3 ላይ እኔ ምንም እንኳን በስጋ ከእናንተ ጋር ባልሆን አለ። አይገርምም ንግግሩ? እኔ ምንም እንኳን በስጋ ከእናንተ ጋር ባልሆን አለ በመንፈስ ከእናንተ ጋር ነኝ። እንዴ፣ ጳውሎስ በስጋ ከእነሱ ጋር ሳይኖር በመንፈስ ከእነሱ ጋር ካለ ድንግል ማርያምስ? ጳውሎስ በመንፈስ ከቆሮንቶስ ክርስቲያኖች ጋር የመሆን ጸጋ ላይ ከደረሰ ድንግል ማርያምስ ከቅዱስ ጳውሎስ ያነሰ ቅድስና ንጽሕና ነው ያላት? ላቲ ስብሐት። ምንም እንኳን በስጋ ከእናንተ ጋር ባልሆን አለ። ኧረ ጭራሽ ከዚህ ቀጥሎ ደግሞ ቃል የሚገርም አለ። ፈራጅ ሆኖ የተቀመጠበት በመንፈስ ከእናንተ ጋር ነኝ ካለ በኋላ ከእናንተም ጋር እንዳለው ሆኜ አለ። በአካል ሳይኖር ከእናንተ ጋርም እንዳለው ሆኜ አለ። ይህንን እንደዚህ በሰራው ላይ በጌታችን በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ። ፈራጅ ማን ነው? የሚኮንን ማን ነው? የሚያጸድቅ ማን ነው? ምን ብዬበታለሁ አለ? አስፈርድበታለሁ አይልም፣ ፈርጄበታለሁ። Look፣ አንደኛ ቆሮንቶስ 5:3 ላይ ነው። እናንተና መንፈሴ፣ ልብ በሉ፣ እናንተና መንፈሴም ከጌታችን ከኢየሱስ ኃይል ጋር ተሰበሰብን። አይገርምም? ስለዚህ ቤተክርስቲያን ማለት እቺ ናት። በነገራችን ላይ በምድር በተጋድሎ ያለን ክርስቲያኖች መንፈሴም ይላል። አይታችኋል እዚህ ጋር እናንተና መንፈሴ፣ ይሄ ደብተራ ነው። ይሄ መናፍስት ጠሪ ነው። እናንተና መንፈሴ ካለ በኋላ ከጌታችን ከኢየሱስ ክርስቶስ ኃይል ጋር ተሰበሰብን። እንዴት ተሰበሰብን? ጳውሎስ በአካል ሳይገኝ በምን? በመንፈስ። በቅዳሴ ላይ ማን ይገኛል? እኛ ክርስቲያኖች እናስቀድሳለን። እኛ ማናያቸው ቅዱሳን ጻድቃን ሰማዕታትም ቅዳሴ ላይ ይታሳደማል። እሺ፣ እቺ ማስታወሻ በደንብ ያዙ፣ እንዲህ ወደ ማሰሪያው እንድንመጣ እንዲያመች ማለት ነው። ልብ በሉ። ቤተክርስቲያንን በተመለከተ ሁለት ነገር እንዳንረሳ። የመጀመሪያው church፣ እችን በደንብ ያዟት፣ ማስታወሻ እንዳትረሷት ማለት ነው። Triumphant፣ triumphant። ሁለተኛው፣ አንደኛ ይሄ ነው። ሁለተኛው ደግሞ church militant፣ militant። ይሄንን church triumphant የሚባለው በግሪኩ ኤክሊሲያ triumphans ሲባል፣ militant የሚባል ደግሞ ኤክሊሲያ፣ ኤክሊሲያ ማለት ያው ቤተክርስቲያን እንደሆነ ታውቃላችሁ ብዬ አስባለሁ ሁላችሁ ማለት ነው። Militant ማለት ደግሞ militans ይባላል። ልብ በሉ። Church triumphans ወይ ደግሞ ecclesiastical triumphans ማለት ምን ማለት ነው? ተጋድሏቸውን የጨረሱ በገነት በመንግስተ ሰማያት ያሉ ጻድቃን ማለት ነው። የእነሱ ስብስብ ምን ይባላል? ቤተክርስቲያን። ይሄ በስነ መለኮት ቋንቋ ይባላል church triumphant ይባላል፣ ወይ ደግሞ ecclesiastical triumphans። ያው church ማለት ያው እንግሊዝኛው ነው። Ecclesiastical የሚባለው የግሪክ ቋንቋ ነው። በምን ያሉ? ድል የነሱ ቅዱሳን። ማስረጃ፣ ድል የነሱ ጻድቃን ሰማዕታት አሉ? አዎ አሉ። ይሄ የነገረን መጀመሪያ ጌታችን ነው። ምን ብሎ? በዮሐንስ ወንጌል ምዕራፍ 14 ምን ብሎ ነገረን? ምዕራፍ 14 ቁጥር 2 ላይ ጌታችን ብሎ ነገረን። ምን አለ? በአባቴ ቤት ብዙ መኖሪያ አለ። ስሙ የተመሰገነ ይሁን። በአባቴ ቤት ብዙ መኖሪያ አለ ካለ በኋላ እንዲህስ ባይሆን ባልኋችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና። ምን ቤት አለ አለ? ብዙ መኖሪያ አለ። ቤት በመንግስተ ሰማያት፣ በምድር አይደለችም ያለችው፣ በመንግስተ ሰማያት ድል የነሱ ጻድቃን ያሉባት ቦታ ምን ትባላለች? Church triumphant። ይህንን መኖራቸውን ደግሞ ሐዋርያ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 12 ቁጥር 22 ላይ ጠቅሶ እናገኛለን። ዕብራውያን 12:22 እንዲህ ይላል። ተመልከቱ፣ 22 ላይ ነገር ግን፣ ልብ በሉ ጳውሎስ እንደሚል፣ ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ማን አለ እዛ? ልብ በሉ። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ወዴት? ከዛስ ወደ ሰማይቱም ኢየሩሳሌም መንግስተ ሰማያት ምን አለ እዛ? በደስታም ወደ ተሰበሰቡት ወደ አእላፍ መላእክት። እዛ ስንሄድ ማን አለ በሰማይቱ ኢየሩሳሌም? በደስታ የተሰበሰቡ አእላፍ መላእክት። ኧረ ይሄ ብቻ አይደለም። 23 በሰማያትም ወደ ተጻፉ ወደ በኩራት ማህበር ድል የነሱ ሰማዕታት church triumphant ይባላሉ። በዚህ በሰማይ ያለች የቅዱሳን ህብረት፣ ድል የነሱ ጻድቃን ሰማዕታት ያሉበት፣ በሰማዕትነት ያረፉ የተሰወሩ ቅዱሳን ጭምር መላእክት ጭምር ያሉባት ቤተክርስቲያን ምን ትባላለች? Ecclesia Triumphans ወይ ደግሞ Church Triumphans ትባላለች። Triumphant ማለት ድል የነሱ ጻድቃን ሰማዕታት ስብስብ ማህበር። ማን አለ እዛ? በሰማያት ወደ ተጻፉ ወደ በኩራት ማህበር የተጻፉ አሉ። ኧረ ይቀጥላል። ይሄ የሁሉም ዳኛ ወደሚሆን ወደ እግዚአብሔር ይቀጥላል። ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች፣ የጻድቃን ምን ስጋ አይደለም፣ ወደ ጻድቃን መንፈሶች ይቀጥላል። የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤልም ደም ይልቅ የሚሻል ወደሚናገር ወደ መርጨት ደም ደርሳችኋል። መካከለኛ ሲል ምን ማለት ነው? ስግው ቃል ማለት ነው። እግዚአብሔር አብ መለኮት ብቻ ነው ያለው፣ ስጋን አልተዋሃደም። እኛ ደግሞ ስጋ ብቻ ነው ያለን፣ ሩቅ ብእሲ ነን፣ ከመለኮት የተራቆትን ነን። ወልደ እግዚአብሔር ኢየሱስ ክርስቶስ ግን ሰውና እግዚአብሔርን ያስታረቀ፣ ከራሱ ጋር ከባህሪ አባቱ ጋር ከባህሪ ሕይወቱ ከመንፈስ ቅዱስ ያስታረቀ ስለሆነ መካከለኛ ይለዋል። ወደ ደርሳችኋል፣ ወደ አዲስ ኪዳን መካከለኛ ወደ ኢየሱስ ክርስቶስ። እዚህ ውስጥ ማን አሉ? በሰማያት ወደ ተጻፉት ወደ በኩራት ማህበር፣ የሁሉም ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች። ወዴት? ወደ ሰማያት ኢየሩሳሌም። እቺ እነማን ናቸው? ድል የነሱ ሰማዕታት ጻድቃን። ልብ በሉ። ስለዚህ ቤተክርስቲያን ስንል በሰማይ ያለች ድል የነሱ የጻድቃን መንፈሶች ያሉባት፣ ከእንደገናስ በደስታ ወደ ተሰበሰቡ ወደ አእላፋት መላእክት፣ መላእክት ጭምር ያሉባት፣ የጻድቃን መንፈሶች ያሉባት፣ በሰማያትም ወደ ተጻፉ ወደ በኩራት ማህበር። ታዲያ ፕሮቴስታንት ወንድሞቻችን እህቶቻችን፣ በዚህ ልክ ድንግል ማርያምን ጠልታችሁ፣ በዚህ ልክ ተክለ ሃይማኖትን ጠልታችሁ፣ በዚህ ልክ ጻድቃን ሰማዕታት ጠልታችሁ እነሱ ጋር ስትሄዱ ምን ልታደርጓቸው? የምትወርሷት እኮ ሰማያት ኢየሩሳሌም እኮ እነዚህ ሁሉ አሉባት። ሚካኤል ዞር በል ልትሉት ነው? ገብርኤልን ማየት ያንገሸገሸኛል ልትሉ ነው? ተክልዬን ሳይ ደሜ ይፈላል ልትሉት ነው? እነዚህ ጻድቃን እኮ ወደዛ ደርሳችኋል እኮ ነው የሚለው ጳውሎስ። ወደ ጌታ ነው የምትቀርቡት፣ በቃ እሱ ብቻ ነው የምታገኙት አይደለም እኮ የሚለው። ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ሀገረ እግዚአብሔር የተባለችው። ከእንደገናስ ወደ ሰማያዊቷ ኢየሩሳሌም፣ በደስታም ወደ ተሰበሰቡት ወደ አእላፋት መላእክት፣ እነ ሚካኤል እነ ቅዱስ ገብርኤል ያሉበት፣ በሰማያትም ወደ ተጻፉት ወደ በኩራት ማህበር። አይገርምም? የተጻፉ አሉ ጻድቃን ሰማዕታት። የሁሉም ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች። ወደ ጻድቃን መንፈሶች እኮ ነው የሚሄደው። እዚህ ጠልቶ ታዲያ እዛ ስታዩቸው ምን ትሆኑት ይሆን? ምን ታደርጓቸው ይሆን? ስለዚህ እነዚህ እነማን ናቸው? ደርሳችኋል እያለ ያለው ሐዋርያው ቅዱስ ጳውሎስ ድል የነሱ ጻድቃን ሰማዕታት ህብረት ምን ይባላል? Church Triumphant ወይ ደግሞ Ecclesial Triumphant ይባላል። እችን የያዛችሁ ይመስለኛል አይደል? ግልጽ ናት አይደል? ንግግሯ ጳውሎስም ራሱ ተናግሯታል። ይሄ ምንም ወደዛ ወደዚህ የማይል በጣም ግልጽ የሆነ ንግግር መሆኑን እንረዳለን ማለት ነው። እሺ፣ Church Militant ሚለውስ? Militant ያው military ማለት ነው። በነገራችን ላይ ወታደር ማለት ነው። በቃ military ማለት ወታደር ማለት ነው። በተጋድሎ ያለን እኛ ክርስቲያኖች ምድር ላይ ያለን አሁን እኔ እናንተ ሁላችንም በገዳም ያሉ ጳጳሳት፣ መነኮሳት ምድር ላይ ያለን አሁን በተጋድሎ ወደ መንግስተ ሰማያት ጉዞ እያደረግን መዳናችንን እየፈጸምን ያለ ነው። እኛ ምን እንባላለን? እኛ የእኛ ቤተክርስቲያን ምን ትባላለች? ምድር ላይ ያለችዋ Church Militant ትባላለች፣ ወይ ደግሞ Ecclesial Militants ትባላለች። ቤተክርስቲያን ማለት የእነዚህ ሁለቱ ህብረት ናት። በቃ በሰማይ ያሉ ጻድቃን ሰማዕታት ድል የነሱ ህብረት አለች ቤተክርስቲያን። በምድር ያለን እኛ ደግሞ በተጋድሎ ያለን Church Militant አለን። የእኛ ህብረት ነው። እሺ፣ በምድር ላይ ያለን ቤተክርስቲያን እንደምንባልስ ማስረጃ እንፈልጋለን? አዎ። መጽሐፍ ቅዱስ ላይ ያለ? አዎ። ኤፌሶን 6:12 ላይ እንመልከት። ለ Church Militant ደግሞ ኤፌሶን 6:12 መጋደላችን፣ ይኸው ኤፌሶን 6:12፣ መጋደላችን ከደምና ከስጋ ጋር አይደለምና። አይታችኋል። የምንጋደለው ምድር ላይ በተጋድሎ ነው ያለ ነው። አያችሁ፣ Church Militant ማለት መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊ ስፍራም ካለ ከክፉ መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ ምን በተጋድሎ ነው ያለ ነው መጋደላችን እያለ ነበር። ከስጋና ከደም ጋር አይደለም፣ ከአለቆችና ከስልጣናት ከዚህ ዓለም ጨለማ ገዢ ጋር ነው፣ ከሰይጣን ጋር ነው ውጊያችን። ጠላታችን ማነው? ዲያብሎስ ስለሆነ የእነዚህ ሁሉ ምንድናት ህብረት? ለምን አነሳ ነው ታዲያ? የድንግል ማርያም ምልጃ ስላነሳ የሁሉን አንድ ያነሳ ነው። ሲጀመር ቤተክርስቲያን ማለት ድል የነሱ ጻድቃን ሰማዕታትና በምድር ላይ ያለን ክርስቲያኖች ህብረት አንድነት ነው። ምክንያቱም ጳውሎስ ብሎናል፣ በመንፈስ ከእናንተ ጋር ነኝ ብሏልና። ራእይ ዮሐንስ ደግሞ እንጨምር። ራእይ ዮሐንስ ራሱ ምዕራፍ ሽማግሌዎች ማለት ከ24ቱ ካህናተ ሰማይ፣ እንግዲህ ሽማግሌዎች የሚላቸው የምታውቁት ከ24ቱ ካህናተ ሰማይ ናቸው። ሽማግሌ የሚላቸው እነሱ ነው። ከእነሱ ውጭ ሌሎችን አይልም። ለምን? እዚሁ ራእይ ዮሐንስ 4:10 ላይ እንዲህ የሚል ቃል አለ። ሽማግሌዎች የሚሉት ለማታውቁ ሰዎች ራእይ ዮሐንስ 4:10 ላይ ተመልከቷቸው። 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ይላል። ስንት ሽማግሌዎች? 24ቱ ሽማግሌዎች። ስለዚህ ምንድን ናቸው? መላእክት። 24ቱ ካህናተ ሰማይ ማለት ነው። ስለዚህ 24ቱ ሽማግሌዎች ሲል elders ብሎ ሲገልጻቸው ወይ ደግሞ ሊቃናት ሲል ግዕዙ ምን አይደሉም ማለት ነው? እግዚአብሔር አይደለም ማለት ፍጡራን ናቸው። 24ቱ ካህናተ ሰማይ ናቸው። ይኸው እሺ፣ እዚሁ 7:13 ምን ይላል? ከሽማግሌዎች አንዱ ይላል፣ ከ24ቱ ካህናተ ሰማይ አንዱ ተመልሶ እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴት መጡ አለኝ ይላል። ከሽማግሌዎች አንዱ፣ ይቅርታ፣ እኔም አለ ጌታ ሆይ። ማን ነው ጌታ ያለው? ማን ነው ጌታ ያለው? ከሽማግሌዎች አንዱ። ጌታ ግን ማን ነው? አይታችሁ ላይ ቃሉ በደንብ አስተውሉ ክርስቲያኖች። ከጌታ እንደዚህ ያለኝ አይደለም የሚለው፣ ልብ በሉ። ከሽማግሌዎችም አንዱ ነው የሚለው። ከ24ቱ ካህናተ ሰማይ መካከል አንዱ ተመልሶ ዮሐንስን የጠየቀው ምን ብሎ፣ እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ አለኝ። ማንን የጠየቀው? አለኝ ነው የሚለው። ልብ በሉ፣ ዮሐንስን። ዮሐንስ ምን አለ? እኔም ጌታ ሆይ አንተ ታውቃለህ አልኩት ይላል። ጌታ ሆይ ያለው ማንን ነው? ሽማግሌው ካህኑን። በግዕዝ ብታነቡት እችኛዋን ይኸው ምን ይላል እዚህ ጋር? ወይቤሎኒ አሐዱ እምነ ሊቃናት፣ ከሽማግሌዎቹ አንዱ። ከዛ ምን አለው? ወይቤሎ እግዚኦ አንተ ተአምር፣ አንተ ታውቃለህ አልኩት ይላል። ይሄ የአማርኛውና የግዕዙ ብቻ ነው አይደለም። እስቲ lexicon ኑ እንመልከተው። አስፈላጊ ከሆነ lexicon ኑ ደግሞ እንመልከተው። እስቲ lexicon ኑ ስንመለከት የግሪኩን ቅጂ ብናየው ማለት ነው፣ ትርጉም እንደሚተረጉም ብንመለከት ማነው ራእይ 7:13 ላይ እንደዚህ ይለናል። ማን እንደሆነ ሲናገር ማለት ነው። ከምኖች መካከል? ከሊቃናት መካከል። ይኸው elders አይልም እዚህ ጋር? Presbyter ነው የሚለው። ይኸው ብትመለከቱት elders ነው የሚለው። ከካህናት ከሽማግሌዎቹ ከ24ቱ ካህናት ሰማይ አንዱ ነው። ይኸው elders ነው የሚለው። በግሪኩ የምትመለከቱ presbyter ነው የሚለው። Presbyter ምን ማለት ነው? Elder ሽማግሌ፣ usage elders ከሽማግሌዎች አንዱ። ይኸው የግሪኩንም አየን ማለት ነው። እሺ ምን አለ? እግዚኦ አንተ ተአምር፣ ጌታ ሆይ አንተ ታውቃለህ አልኩት። ጌታ ሁሉን የሚያውቀው ማን ነው? እሺ ዮሐንስ ተሳሳተ እንበል። እሺ መልአኩ ልክ እናንተ እንደምትጠቅሱት ራእይ ዮሐንስ ላይ አትስገድልኝ እኮ ብሎታል እንዳላችሁት ሽማግሌው እኔ እኮ ከ24ቱ ካህናተ ሰማይ እኮ አንዱ ነኝ፣ ለምን ጌታ ሆይ ትለኛለህ? እንዴት አንተ ታውቃለህ ትለኛለህ? እኔ እኮ ጌታ ሆይ ተብዬ እኮ ልጠራ አይገባኝም። እኔ እኮ ከ24ቱ ካህናተ ሰማይ አንዱ ነኝ ብሎታል አላለውም። ምንድን ነው ያለው? ጌታ ሆይ አለው። አንተ ታውቃለህ አልኩት አለኝም። ምን አለው? እነዚህ ወደ መልሶ አይታችኋል። ጌታ ሆይ አትበለኝ አለው። አሁን እኛ አቡነ ተክለ ሃይማኖት እንደዛ ብንላቸውስ፣ የእኔ ጌታ ብንላቸውስ የተከደነባችሁ ትሉ ነበር አይደል? ከሽማግሌዎች አንዱ እንዲህ ብሎ ተመለሰ። እኔም አለ ዮሐንስ ጌታ ሆይ አንተ ታውቃለህ አልኩት ይላል። ከሽማግሌዎች እኮ አንዱ ነው። ከ24ቱ ካህናተ ሰማይ አንዱ ነው። ፍጡር ነው፣ መልአክ ነው። ጌታ ልባል አይገባኝም አላለውም። ጌታ አንድ ብቻ ነው አላለውም። መቼስ እያመለኩ ነው እናውቃለን። ዮሐንስ ወንጌልን የሚያክል ሐዋርያ አይ በጌታና በመልአክ መካከል ያለው ልዩነት ጠፋበት አንልም። አያችሁ፣ የጸጋና የባህሪ አትበሉ የምትሉ ሰዎች ማለት ነው። አትከፋፍሉ፣ በቃ አንድ በሉን። ይሄ ጌታ ሆይ አምልኮ ነው። ከሽማግሌዎች አንዱ እኮ ነው ያለው። እንቀጥል፣ ርዕሳችን ይህ ስላልሆነ ማለት ነው። እንደው በዚህ አጋጣሚ ለማለበብ ነው። አለኝ የሚላ እነዚህ ከታላቁ መከራ የመጡ ናቸው። ምን የሆኑት? ልብስ ድል የነሱት። ይኸው Church Triumphant ያለ ከታላቁ መከራ የመጡ ናቸው። ምን አደረጉ? ልብሳቸውንም አጥበው በበጉ ደም አነጹ። ስሙ የተመሰገነ ይሁን። ምናቸውን አጥበው? ልብሳቸውን አጥበው በበጉ ደም አነጹ። ምን ለበሱ? ነጭ ልብስ ለበሱ።
ምን አሉ ማለት ነው? በሰማይ ያሉ ነጭ የለበሱ፣ ልብሳቸውን በበጉ ደም የነጹ ቅዱሳን አሉ። ምን አሉ? ምን ያደርጋሉ እዛ? ስለዚህ በእግዚአብሔር ዙፋን ፊት አሉ፣ ሌትና ቀንም በመቅደሱ ያመልኩታል። ማንን? ጌታችን ኢየሱስ ክርስቶስን፣ ሥላሴን። በዙፋኑ ላይ የተቀመጠው በእነርሱ ላይ ያድርባቸዋል። አይገርም? ያድርባቸዋል። ከዛስ ከእንግዲህ ወዲህ አይራቡ፣ ከእንግዲህ ወዲህም አይጠሙ፣ ፀሐይ ትኩሳትም ሁሉ ከቶ አይወርድባቸውም። የት ነው ያሉት? የት ነው ያሉት? እነዚህ አሁን በሰማያት። ምን ይባላሉ እነዚህ? Church triumphant። ማን አድሮባቸዋል? በእነርሱ ላይ በዙፋኑ ላይ የተቀመጠው ማን ነው? መድኃኔዓለም ኢየሱስ ክርስቶስ። በማ ላይ? በእነርሱ ላይ አድሮባቸዋል፣ ያድርባቸዋል። በእነርሱ ላይ ያደረባቸው በዛ እያለ ሙት ናቸው፣ ሕያዋት ናቸው? ጌታ ያደረባቸው ሕያዋን ናቸው፣ ሙታን ናቸው? ስለዚህ ታዲያ ፕሮቴስታንቶች ቅዱሳን ከሞቱ በኋላ አያውቁም የምትሉ ሰዎች ሙት ናቸው እነዚህ? ዮሐንስ ያየው ራእይ ይሄ ውሸት ነው? ይቀጥላል። በዙፋኑ መካከል ያለው በጉ እረኛቸው ይሆናልና ወደ ሕይወት ውሃም ምንጭ ይመራቸዋልና እግዚአብሔርም እንባዎችን ሁሉ ከዓይናቸው ያብሳል። አለቀ ምዕራፉ። ቁጥሩ እዚህ ጋር ያልቃል። አልቅሰዋላ፣ በምድር ላይ እያሉ አንብተዋላ፣ ፍረድልን ብለዋላ። እግዚአብሔርም እንባዎችን ሁሉ ከዓይናቸው ያብሳል። ስለዚህ ድል የነሱ ሰማዕታት ጻድቃን ሙታን አይደሉም። በአጭር ቀን። ሁለተኛ ራሱ ሐዋርያ ቅዱስ ጳውሎስ ብሎ ነገረን ማለት ነው፣ ሲመሰክርልን ማለት ነው። ምን ብሎ ነገረን ማለት ነው? በግልጽ እኔ በመንፈስ ከእናንተ ጋር አለሁ። በጣም የሚገርመው ከእግዚአብሔር ጋር የሚኖሩት። ሁለተኛ ቆሮንቶስ 5:8 ላንብብና ላጠቃልል ሰዓት እንዳልወስድ። ሁለተኛ ቆሮንቶስ 5:8 ተመልከቱ። ይኸው ሁለተኛ ቆሮንቶስ 5:8 ታምነናል። በምንድን ነው የታመነው ጳውሎስ? ይልቁንም አለ ጳውሎስ ከስጋ ተለይተን በስደት መኖር አለ። የት ነው በስደት? አረብ ሀገር ነው? አውሮፓ ነው? አሜሪካ ነው? ኧረ እባካችሁን በደንብ አንብቡት እባካችሁን ኦርቶዶክሳውያን ሁላችንም። ሁለተኛ ቆሮንቶስ 5:8 ታምነናል ካለ በኋላ ይልቁንም ከስጋ ተለይተን አለ። የት? በስደት መኖር በጌታም ዘንድ ማደር ደስ ይለን አለን ይለናል። በስደት መኖር ማለት ውጭ ሀገር ነው። ስለ ዱባይ ነው እየነገረን ያለ ይሄ። በስደት መኖር ከማን ጋር? በጌታም ዘንድ ማደር ደስ ይለናል። ከዚህ ዓለም ተለይተን ብንሄድ ብንሞት ራሱ ደስ ነው የሚለን። ለምን? በጌታ ዘንድ ማደር ነው። የት አለች ድንግል ማርያም? ሞታለች እኮ። የት አለ ጳውሎስ? አሁን እዚህ ጋር የሚለው እኮ እንደውም ታምነናል እኮ ይላል። በቃ የታመነ ነው ይሄ ትምህርት። ይልቁንም ይላል ከስጋ ተለይተን እኮ ነው የሚለው፣ ሞተን ለማለት ነው። በስደት መኖር አለ፣ በጌታም ዘንድ ማደር ደስ ይለናል ካለ በኋላ ስለዚህ ደግሞ ብናድር ወይም ተለይተን ብንሆን እርሱን ደስ የምናሰኝ ልንሆን እንቀናለንና። እረ በጣም ደስ የሚለው። ስለዚህ ሐዋርያው ቅዱስ ጳውሎስ እንደው በስጋ ተለይተን በስደት ከጌታ ጋር አብረን እዛው ማለት በቃ ከዚህ ዓለም ተሰደን ማለት ነው። ከዚህ ዓለም ቅዱሳን ወዴት ነው የሚሄዱት? ወደ እግዚአብሔር ዘንድ፣ በጌታም ዘንድ ማደር ደስ ይለናል። ስለዚህ ቅዱሳን ከዚህ ዓለም ሲለዩ የት ነው የሚሆኑት? በጌታ ዘንድ ምን ይሆናሉ? ማደሪያ። ራእይ ዮሐንስ ጠቀስን አንድ፣ ሁለተኛ ቆሮንቶስ 5:8 ጠቀስን። የዚህ ሁሉ ድምር ውጤት ምን ይመጣል ማለት ነው? ቅዱሳን በመንግስተ ሰማያት ሳሉ ድል የነሱ ጻድቃን ሰማዕታት ሙት ተብለው አይጠሩም። የተለመዱ ጥቅሶች ስለምታውቋቸው ነው። ምን የሚለው? እነሆ በጌታ የሚሞቱ ብፁዓን ናቸው፣ ስራቸው ይከተላቸዋል ብለህ ጻፍ የሚለው። መንፈስም አዎን በጌታ የሚሞቱ ብፁዓን ናቸው። በቃ አለቀ። ሲጀመር በጌታ የሚሞቱ ብፁዓን ናቸው። በዘር አይደለም፣ በፖለቲካ አይደለም፣ ለምርጫ አይደለም፣ ለዘራቸው አይደለም፣ ለስልጣን አይደለም የሚጋደሉት፣ ለገንዘብ ለቁሳቁስ አይደለም። በጌታ የሚሞቱ ምን ይባላል? ብፁዓን ናቸው። እኔ ባጎደልኩት ወንድሞቻችን ያቃኑታል። እግዚአብሔር ያክብርልኝ።
እሺ፣ ቃሎትን ያሰማልን ዲያቆን ዘማርያም፣ በጣም እግዚአብሔር ይስጥልን፣ ክብር ያድልልን፣ ከፍ ወዳለው ክህነት ማዕረግ ያደርስልን። እሺ፣ እስካሁን ያለው እንዴት ነው ወገኖች? እስካሁን ያለው የዲያቆን ዘማርያም presentation ስለ ምልጃ ያቀረቡላችሁ እስካሁን ጥሩ ነው? Comment አድርጉ። እስካሁን ጥሩ ነው? መከታተላችሁ check ላድርግ ብዬ ነው። ግሩም ነው፣ ግሩም ነው። Wow! አሁን እኛ wow እንድትሉ ሳይሆን በደንብ እንድትይዙት ነው ዋናው። ተደናንቀን wow ተባብለን ኦ ተባብለን የሚሄዱ ሳይሆን የምንፈልገው ምንድን ነው? ትምህርታችን የቤተክርስቲያን ትምህርት ነገረ ቅዱሳን የእመቤታችን የጸሎቷ የምልጇ ጉዳይ ምን እንደሆነ ጥሩ ነው። አሪፍ ነው። በጣም ጥሩ እየተከታተላችሁ ከሆነ ጥሩ ነው። የድል በድል ልጅ ብቅ እያለ ነው። ድል በድል ገፋ አረጉት። እሺ እንዳይዘጋብን ድል በድል ሰላም ብለናል። እግዚአብሔር ያሳድግልን። እሺ በጣም መልካም። እሺ አሁን ደግሞ ልዝጋና ደግሞ ጥቂት ነገር ደግሞ ከኔ ጋር እንቆይና ከዛ ነገረ ማርያም ላይ ያው ትናንት ድል በድልን ተዘጋጁበት ያልናቸው ጉዳይ አለ። እሳቸው ደግሞ ያን ያቀርቡልናል። ከኔ ጋር ደግሞ ጥቂት ነገር እንናገር። ያው ቶሎ ቶሎ ጥቅሶችን I think ትውልዱ ጥቅስ ይወዳል። ስለዚህ ጥቅሶችን ቶሎ ቶሎ ልስጥ። አማላጅነት፣ ስለ አማላጅነት ነው እንግዲህ የምናወራው። አማላጅነት ያው ዞሮ ዞሮ ለቅዱሳኑ የሚነገር አማላጅነት ለእመቤታችንም የተሰጠ ጸጋ ነው። ምክንያቱም የሚሰጠው ከአንዱ ምንጭ ከአንዱ መንፈስ ቅዱስ ስለሆነ ማለት ነው። Okay፣ ትልቁ ነገር አማላጅነት፣ እዚህ ያላችሁ ክርስቲያኖች እንድትይዙ የምፈልገው ነገር አማላጅነት ቅድም ዲያቆን ዘማርያም እንደነገሩን በሁለት ዓለም በሰማይም ያለችውን ቤተክርስቲያን በምድርም ያለችውን ያችኑ የጌታ አካል የሆነችውን ቤተክርስቲያን የሚያገናኝ ምንድን ነው? ድልድይ ነው። ይሄ ድልድይ አለ። እኛ ቴክኖሎጂ አያስፈልገንም። እኛ ብሉቱዝ አያስፈልገንም። እኛ ሌላ ነገር አያስፈልገንም። ሰው የሰራው እንኳን ቴክኖሎጂ ይኸው ድልድይ ሆኖ እያገናኘን ነው አይደለ? እኔን ከአሜሪካ፣ ዲያቆን ዘማርያም ከሆነ ቦታ፣ መምህር ድልበድልን ከባህር ዳር፣ ሌሎቻችሁ ደግሞ በየቦታው ቴክኖሎጂ እንኳን እንደዚህ እያገናኘን ነው። ሰው የሰራው ቴክኖሎጂ፣ ድካም ያለበት ሰው የሰራው ቴክኖሎጂ። የሰማያዊ ሕይወት ደግሞ በሰማይ ያለችውና በምድር ያለችው በክርስቶስ የተጋጠመችው ቤተክርስቲያን ደግሞ ከዚህ ሕሊና በላይ ናት። ከዚህ እውቀት በላይ ናት። ከዚህ የእጥፍ እጥፍ እጥፍ በላይ ናት። በመንፈሳዊ ዓለም ያለው communication መንፈሳዊ communication ነው። መንፈሳዊ ግንኙነት ነው። አስተውሉ። ይሄን ግንኙነት ምንም ገመድ አያስፈልገው፣ ግድግዳ አይገድበው፣ okay፣ ቴክኖሎጂ አያስፈልገውም። እኛ የሙታን አምላክ የለንም። አስተውሉ። የአብርሃም የይስሐቅ የያዕቆብ አምላክ የእኛም አምላክ ነው። የነ ሙሴ አምላክ የነ ጳውሎስ አምላክ ነው፣ የእኔም አምላክ ነው። የሙታን አምላክ የለንም። በክርስቶስ አምነው ያንቀላፉ ሁሉ ሕያዋን ናቸው። በግንዱ ላይ የተጣበቁ ቅርንጫፎች ሁሉ ሕያዋን ናቸው። ግንዱ የሕይወት ግንድ ነው። የሞት ግንድ አይደለም። የሙታን ግንድ አይደለም። የሕይወት ግንድ ነው። የሕይወት ግንድ ያለው ክርስቶስ አነ ውእቱ ግንደ ወይን እኮ አለ። እኔ የሕይወት ግንድ ነኝ ያለው እኮ ለዛ ነው። ምክንያቱም እሱ ሕይወት ሰጪ ነዋ። ቅርንጫፎቹ ደረቅ አይደሉም። ቅርንጫፎቹ ሙታን አይደሉም። እርሱ የሕይወት ምንጭ ነው። የሕይወት ግንድ ነው። እርሱ የተጣበቁ ቅርንጫፎች ሁሉ ሕያዋን ናቸው። ይህን እመኑ። Okay። በአምላካችሁ ላይ ያላችሁ ተስፋ ፍጹም ይሁን። እኛ መናፍቃን አይደለንም፣ ከፍሎ አማኝ አይደለንም። በዚህ አንጠራጠርም። ስለዚህ አማላጅነት በሰማይም ያለችው ቤተክርስቲያን በምድር ያለችውም ቤተክርስቲያን በሰማይ ሩጫቸውን የጨረሱትም በምድር በሩጫ ላይ ያለውን የምታገናኝ ምንድን ናት? ድልድይ ናት። ክርስትና በውስጡ መተጋገዝ ስላለው ማለት ነው። Okay, so አንዳንድ ጥቅሶች ቶሎ ቶሎ ላሳይ። በቅዱስ ጳውሎስ በዚህ በዕብራውያን መልእክቱ ምዕራፍ 1 ቁጥር 14 ላይ ስለ መላእክት እገዛ የሚያነሳበት ክፍል እንዳለ ታውቃላችሁ። ስለ መላእክት እገዛ ደጋግሞ ደጋግሞ ያነሳል። ዕብራውያን 1:14 ላይ እገዛ እንዳለ ሲያሳይ እዩት። ዕብራውያን 1:14 ላይ ቅዱስ ጳውሎስ ምን አለ? ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምና። ስለዚህ በሰዎች የዘላለም ሕይወት ጉዳይ እንኳን መላእክት እንኳን አጋዥ ሆነዋል። ይሄ እኮ ለሁሉ የተሰጠ መዳን ነው። ከጨጓራ፣ ከበሽታ፣ ከሆነ ነገር ከሆነ ነገር ከራስ ምታት አይደለም። ይሄ ለሁሉ የተሰጠ የመዳን ተስፋ ነው። ይሄን የተሰጠውን የመዳን ተስፋ መላእክት እንኳን እንዲያግዙን እንዲያገለግሉን እግዚአብሔር ፈቃዱ ነው። በዚህ ተስፋ ውስጥ ፈተና ሲገጥመን፣ በዚህ ተስፋ ውስጥ እንቅፋት ሲገጥመን፣ ይህን ተስፋ እንዳናገኝ ውጊያ ሲበዛብን ያግዙን ዘንድ ያገለግሉን ዘንድ እግዚአብሔርን መላእክቱን ስለኛ ያዛቸዋል። ለምን? ክርስትና ምን ስለሆነ? ህብረት ስለሆነ። የመላእክቱ ህብረት አለ፣ የቅዱሳኑ ህብረት አለ፣ የጻድቃኑ ህብረት አለ። ከዚህ ህብረት ውጭ ቤተክርስቲያን የለችም። By the way መላእክት የሌሉባት፣ ቅዱሳን የሌሉባት፣ ሰማዕታት የሌሉባት፣ ምስክሮች የሌሉባት፣ እነ ተክለ ሃይማኖት የሌሉባት፣ እነ ጴጥሮስ የሌሉባት ቤተክርስቲያን የለችም። ሚካኤል ገብርኤል የሌሉባት ቤተክርስቲያን የለችም። እገዛ ነው። አያችሁ፣ በመንፈሳዊ ዓለም በምድርም በሰማይም ያለችው ቤተክርስቲያን ህብረት አላት። ስለዚህ የዘላለም ህይወት እንኳን በሚመጣብን እንቅፋት መላእክት እንዲያገለግሉን እንዲያግዙን በምን በጸሎታቸው በምን ያግዙናል? በጸሎት ያግዙናል፣ በምልጃቸው ያግዙናል። ማገዝ ማለት እኮ ምልጃ ማለት ነው። አይዘው ምልጃ እኮ ማገዝ ነው። እኔ ዲያቆን ዘማርያም እባክህ በጸሎት አግዘኝ ካልኩኝ እኮ ምልጃ እኮ ነው እንዴ። ቃሉን ምልጃ ስላለ ነው እንዴ? ምልጃ እኮ ነው። መተጋገዝ ነው ምልጃ ማለት። Okay። ዕብራውያን 13 ላይም ቅዱስ ጳውሎስ ዕብራውያን 13 18 ላይም እንዲህ ይላል። ዕብራውያን 13 18 ለዋኖቻችሁ ታዘዙ፣ ተገዙ፣ እነርሱ ስሌትን እንደሚሰጡ አድርገው ይህን በደስታ እንጂ በሐዘን እንዳያደርጉት ይህን የማይጠቅማችሁ ነበርና ስለ ነፍሳችሁ ይተጋሏልና ጸልዩልን አለ። ጸልዩልን በነገር ሁሉ በመልካም እንድንኖር ወደን መልካም ሕሊና እንዳለን ተረድተናልና ጸልዩልን ይላል። አያችሁ፣ ጸሎት አለ። በክርስቲያኖች ዘንድ እርስ በርስ ጸሎት ተቋርጦ አያውቅም። ይህ ጸሎት ደግሞ በሰማይም አለ። ምክንያቱም ጸሎት አይቋረጥም፣ በሰማይም ጸሎት አለ። እንዴ የሙታን አምላክ የለንም። ጸሎት በሰማይም አለ። በኋላ እናሳያችኋለን። እሱ ጸሎት ራሱ በሰማይ እንዳለ ማለት ነው። እንኳን በምድር አይደለም በሰማይ ጸሎት። ስለዚህ ቅዱስ ጳውሎስ ይል ነበረ፣ ጸልዩልን፣ ለምኑልን ይል ነበረ። ጸልዩልን፣ ለምኑልን ነበረ። ኤፌሶን መልእክት ላይ ቅዱስ ጳውሎስ ኤፌሶን 6:18 ላይ፣ ኤፌሶን 6:18 ላይ እንዲህ ይላል፣ የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ እርሱም የእግዚአብሔር ቃል ነው ካለ በኋላ በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ፣ በዚህም ሀሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። በምን? የመዳንን ራስ ቁር የመንፈስን ሰይፍ ያዙ እርሱም የእግዚአብሔር ቃል ነው አለ። የምድኑበት የእግዚአብሔር ቃል ነው ያለ ጳውሎስ መልሶ ምን አለ? በጸሎትና በልመናም ደግሞ ዘወትር በመንፈስ ጸልዩ አለ። እንዴ የእግዚአብሔር ቃል በቂ ስላልሆነ ነው? ሰይፍ የተባለ የእግዚአብሔር ቃል በቂ ስላልሆነ ነው? አይደለም። በክርስቲያኖች ዘንድ፣ በክርስቲያኖች ህብረት፣ በሰማይም በምድርም ባለችው ህብረት ዘንድ ምን አለ? ልመናና ጸሎት አለ፣ መተጋገዝ አለ። እግዚአብሔር ደስ ይሰኛል። የቅዱሳን ማህበር፣ የሰማዕታት ማህበር፣ የመላእክት ማህበር እርስ በእርስ መተሳሰብ አለ። አንዱ ስለ አንዱ ይጸልያል። የበረታው ስለደከመው ይጸልያል። ስለዚህ ምን አለ? በመንፈስ ዘወትር ጸልዩ። ይህ ጸሎት የሚቋረጥ አይደለም። ይህ ጸሎት የሚገደብ አይደለም። ምክንያቱም ጸሎት የስጋ ባህሪ እኮ አይደለም። ጸሎት እኮ የመንፈስ ባህሪ ነው። ይቺ የነፍስ ባህሪያችን ናት እኮ ጸሎት። ስጋማ ምን መተኛት አይደለም የሚወደው፣ መብላት መጠጣት ነው የሚወደው። ጸሎት መቼ ይወዳል ስጋ? መጸለይ መጾም ግን የነፍስ የምን ባህሪ ነው? የነፍስ ባህሪ ነው። አሁን እኮ እዚህ እኮ እያደረግን ለስጋችን አይደለም። አሁን እንደዚህ ቃለ እግዚአብሔር ስንናገር፣ ስንጾም፣ ስንጸልይ ለስጋችን ነው እንዴ? Six pack ለማምጣት ነው? መልካችን ለማሳመር ነው? ወዝ ለማምጣት ነው? አይደለም። ይህን እኮ የምናደርገው ለነፍሳችን ነው። የነፍስ ባህሪዋ ምን ስለሆነ መጾም፣ መጸለይ መንፈሳዊ ባህሪ ስላላት። 105 መዝሙረ ዳዊት መዝሙር 105 ከቁጥር 13 ላይ እንዲህ ይላል። መዝሙረ ዳዊት መዝሙር 105 ቁጥር 13። እሺ፣ መዝሙረ ዳዊት መዝሙር 105 ቁጥር 13 ላይ አስተውሉ ይሄንን። በእስያም ያሉት ሁሉ ከእኔ ፈቀቅ እንዳሉ ታውቃለህ፣ ከእነርሱም ፌልጎስና ሄርዋግኔዎስ ናቸዋልና ጌታ ለሄኔሲፎር ቤተሰቦች ምሕረትን ይስጥ፣ ብዙ ጊዜ አሳርፎኛልና በሰንሰለቴም አላፈረበትምና። ነገር ግን በሮሜ ባደረ ጊዜ ፈልጎ ፈልጎ አገኘኛልና በዚያን ቀን ከጌታ ምሕረትን እንዲያገኝ ጌታ ይስጠው። አያችሁ፣ በዚያን ቀን ሄኔሲፎር በሕይወት አልነበረም። በዚህ ጊዜ ማግኘት ማለት ሞገስ ማግኘት ማለት ነው። Okay፣ እስቲ ምን እንትኑን እንየው ምን እንደሚል original እናት ቋንቋን ሄደን እንየው። ይችላል የራእይ ሊሆን ይችላል። ድንግል ማርያም ግን ጸጋ አገኘች ባለሟልት አገኘች ቢባል የምንነት ነው? የአምላክ እናት የመሆን። ሌሎቹ ጸጋ አግኝተው በእግዚአብሔር ፊት አሁን ቀጥሎ ማሳያችሁን ነገር ማድረግ ከቻሉ ድንግል ማርያም የአምላክ እናት ተብላ፣ okay፣ ሞገስን አግኝታ ተቀባይነትን አግኝታ መወደድን አግኝታ እንዴት እንደ ሌሎቹ ከሌሎቹ የበለጠ እንዴት አትሆን? እሱን የሚለው እናያለን። ያችን ቃል እንድታዩት ፈልጌ ነው። ባሪያህን አትለፈኝ ብዬ እለምንሃለሁ አለ። አስተውሉ። ምን አለ አብርሃም? በፊትህ ሞገስ ካገኘው፣ okay፣ በፊትህ ሞገስ ካገኘው እግዚአብሔር ሆይ እንዳታልፈኝ፣ እግዚአብሔር ሆይ ባርከኝ፣ እግዚአብሔር ሆይ ከኔ ጋር ሁን። ሞገስ ስላገኘ እግዚአብሔርን እንዳታልፈኝ የማለት ምን አለው? ስልጣን አለው ማለት ነው። ምክንያቱም ምን አለ? በፊትህ ሞገስን፣ ሞገስ ማለት ነው መወደድን አግኝቼ ከሆነ፣ መመረጥን አግኝቼ ከሆነ፣ ክብርን አግኝቼ እስከሆነ እንዳታልፈኝ። ዘጸአት 3:6 ላይ የአብርሃምን ሞገስ ላሳያችሁ ነው አለ አብርሃም። እኔ የአባት አምላክ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ አለው ይላል። የማን አምላክ ነኝ? የአብርሃም አምላክ የይስሐቅም አምላክ የያዕቆብ አምላክ። እግዚአብሔር ሞገስ ሲሰጥ ከስሙ መጠሪያ ጋር አብሮ ቅዱሳኑ እንዲጠሩ ይፈልጋል።
ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔርን ባርኪ። ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ